በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ ሰማያዊ በሆነ ስፍራ መንፈሳዊ በሆነ በረከት የተባረካችሁ፣ ብዙ ጸጋ ብዙ ምሕረት የተቀበላችሁ፣ ክርስቶስ በደሙ የቀደሰው ሕዝብ፣ መስቀል ላይ ሆኖ ዋጋውን የከፈለለት ሕዝብ፣ የዳነ ሕዝብ የሆናችሁ፣ ከሞት ያመለጠ የምሕረት የሰላም ልጆች የሆናችሁ እናንተ የእግዚአብሔር ልጆች ሴቶችም ወንዶችም ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ሰማያዊ ከሚሆነው አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር የተወደደ የተመሰገነ የተዘከረ ይሁን። እግዚአብሔር ልጆች ዛሬ መንፈስ ቅዱስ የሚናገረን ጠላትን ስለመካድ ሰይጣንን ስለመካድ ነው። ሁልጊዜ በጸሎታችን እክህደከ ሰይጣን በቅድመ ዛቲም የቅድስት ቤተክርስቲያን፣ በቤተክርስቲያን ፊት በእናታችን በቤተክርስቲያን ፊት ቆመን ጠላትን እክዳለሁ እንክዳለን እያልን እንጸልያለን። ጠላትን መካድ ሰይጣንን መካድ ሐሳቡን፣ ተግባሩን፣ ግብሩን መካድ ነውና ይህንን በሚመለከት ዛሬ እግዚአብሔር ሊናገረን ፈልጓል። በሕይወታችን ሁልጊዜ ጥቃት የሚደርስበት ውጊያ የሚከፈትበት ከመንፈሳውያን ሰራዊት ጋር የሚታገል ሕዝብ ነንና ሁልጊዜም ቢሆን ጦር መመከቻ መንገዱን ማወቅ መረዳት ይገባል። ጠላት ሁሌ ለእኛ የሚናገረን አንዳንድ ልክ ያልሆኑ ሀሳቦች አሉ። በመሰረታዊ ደረጃ ሁለት ዋና ዋና ሀሳቦችን ወደ አእምሯችን ያመጣል። የመጀመሪያው ማንነታችንን አዛብተን እንድንረዳ እንድንቀበል በማንነታችን ላይ ጥቃት ይከፍታል። ስለ ማንነታችን መጽሐፍ ቅዱስ ዕብራውያን መጽሐፍ ላይ፣ ገላትያ መጽሐፍ ላይ በሰፊው እኛ የእግዚአብሔር ልጆች እንደሆንን፣ ብሩካን እንደሆንን፣ መንፈስ ቅዱስ በእኛ እንዳለ፣ ወራሾች ባለርስቶች እንደሆንን እነዚህን ሁሉ ነገሮች አስተካክሎ መጽሐፍ ቅዱስ ነግሮናል። እና መጽሐፍ ቅዱስ ይሄን ቢለንም ግን ጠላት ደግሞ ሌላ እኛን የሚመለከቱ ሌላ የተዛቡ ነገሮችን እንድናምን አድርጎ እንደሚሰራ ሁልጊዜ እንረዳለን። እግዚአብሔር ልጆች ለምሳሌ በገላትያ መጽሐፍ ምዕራፍ 4 ላይ መጽሐፍ ቅዱስ በመጽሐፍ በኩል መንፈስ ቅዱስ ምን ይላል? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ገላትያ 4:4 ላይ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ወይም ይገዛ ዘንድ፣ ልጆችም ስለሆናችሁ እግዚአብሔርን አባ አባት ብላችሁ የምትጮሁበትን ልጁ መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጆች ናችሁ። ልጅ ነህ እንጂ ባሪያ አይደለም። ልጅ ነሽ እንጂ ባሪያ አይደለሽም። ልጅ ደግሞ ከሆንሽ በክርስቶስ የእግዚአብሔር ወራሽ ነህ ወይም በክርስቶስ የእግዚአብሔር ወራሽ ነሽ። ይህንን ቅዱስ ቃል ለእኛ ማንነት እኛ ማለት ማን እንደሆነን የሚያስረዳን ቅዱስ ቃል ነው። የእግዚአብሔር ልጆች ነን፣ ወራሾች ነን። ከሴት የተወለደውን ድንግሊቷ የወለደችውን ኢየሱስን ብሩኩን ጌታ አምነን ሕይወታችንን ያዳነ እንደሆነ አምነን የጸደቅን የምንቀደስ በመንፈስ ቅዱስ እያደግን ያለን ክርስቲያኖች ነን። ነገር ግን ሰይጣን ወይም ጠላት ምንድን ነው በዚህ ጉዳይ ላይ የሚነግረን? እንደማንወደድ ነው የሚያሳምነን። ከመነሻው እንዳነሳ ነው ሁለት ዋና ነገሮችን ነው ወደ ቤታችን የሚያመጣው ብለናል። የመጀመሪያው እንደማንወደድ ይነግረናል። አንወደድም፣ ቤተሰብ አይወድሽም፣ እናትሽ አትወድሽም፣ አባትሽ አይወድሽም፣ አክስቶችሽ አይወዱሽም፣ አጎቶች አይወዱሽም፣ የአጎቶች ልጆች አክስቶች ልጆች አይወዱሽም፣ ጎረቤት አይወድሽም፣ አይወድህም፣ መምህራን አይወዱህም፣ ጓደኞች አይወዱህም፣ ከአንተ ጋር አይቆዩም፣ አስቀያሚ ነሽ፣ ደስ አትይም፣ አታምርም፣ ሰው አይቀበልህም፣ ልፋት ከንቱ ነው። እንደገና ይሄ ብቻ ነው፣ እግዚአብሔር አይወድህም፣ አምላክ በአንተ ላይ በጣም እየተቆጣ ነው የምትኖር፣ ሁልጊዜ በአንተ እያዘነ ነው፣ እያሳዘንከው፣ እየበደልከው፣ እሱም አንተን እየተቆጣህ ነው የምትኖረው። ያገባሃት ሴት አትወድህም፣ ያገባሽ ወንድ አይወድሽም፣ መንፈሳዊ አገልጋዮች አባቶች አይወድህም፣ አይወዱሽም። በአጠቃላይ ያለ መወደድን ስብከት በሕይወታችን ይሰብከናል ማለት ነው። ይህንን ስብከት የሚሰብከን አሁን ያነበብነውን ቃል ለማፍረስ ነው በውስጣችን። አሁን መጽሐፍ ቅዱሱ በገላትያ መልእክት ላይ ሐዋርያው የጻፈልንን የምስራች አፍርሶ ለመጣል፣ በልባችን ውስጥ ስፍራ እንዳይኖረው ለማድረግ፣ የእግዚአብሔር ልጅ ነኝ አባ አባት ብሎ የሚጮህበትን መንፈስ በውስጤ አኑሮልኛል፣ የክርስቶስ ቤተ መቅደስ ነኝ ብለን እንዳናምን፣ ይልቁንም ያኛውን ጨለማውን እንድናምን ውስጣችን በተደጋጋሚ ለዓመታት ያክል ድምፁን በውስጣችን እያስቀመጠ የእኛ ድምፅ እስኪመስል የእኛ እምነት እስኪመስል ድረስ በተደጋጋሚ ያመጣዋል። ይህ ሐሳብ ደግሞ ሰው ሐሳብን በተደጋጋሚ ሲቀበል እምነት እያደረገው ይመጣል። እምነት ከመስማት ነው። መስማት መጥፎ ከሆነ፣ መስማት አሉታዊውን ከሆነ፣ የጠላትን ድምፅ ከሆነ ሰው የሚያምነው እሱን ነው። በጣም ብዙ ክርስቲያኖች፣ ብዙ ኦርቶዶክሳውያን እጅግ በሚያሳዝን ሁኔታ አልወደድም በሚል ስሜት ውስጥ አድገዋል። እውነትም አይመስላቸው የምስራቹ ቃል ወንጌሉ እውነት አይመስላቸውም። እንደውም አንዳንዶች ይሄ የመናፍቃን ትምህርት ነው፣ የመናፍቃን ነው፣ ይሄ የእኛ ቤት አይደለም የሚሉት የእኛ ቤት የሚሏት ቤተክርስቲያንን ስለሚያውቁት ሳይሆን እነሱ ቤት ያለውን ውስጣቸው መቅደሳቸው ሕሊናቸው ውስጥ ያለውን ድምፅ ስለሰሙ ስለለመዱት ነው። እዛ ውስጥ ሞትን የሰሙት የእግዚአብሔር ልጅ መሆንን ሳይሆን ጥፋትን ነው፣ መኮነንን ነው የሰሙት። ጠላት መሆናቸውን ነው የሰሙት። ጠላት የነገራቸው ይሄንን ውስጣቸው ያለው የሕሊናቸው ቤት ይሄንን ነው ሲላቸው የኖረው እና ቤተክርስቲያንን በሕሊናቸው ቤት በኩል ሊያዩዋት ይሞክራሉ። ቤታችን ውስጥ እንዲህ አይነት ትምህርት የለም ይላሉ። የእግዚአብሔር ልጅ ነህ፣ ጸድቀሃል፣ ክርስቶስ አድኖሃል፣ ለቅድስና የምትኖር ነህ፣ የተተከልክ ነህ በአብ እጅ ሲባሉ በፍጹም ሊቀበሉ ይከብዳቸዋል። ምክንያቱም ያኛውን ሰይጣን የዘራውን እምነት አድርገን ወይም ስር እስኪሰድ ድረስ በደንብ እንዲበቅል ፈቅደንለታል አስተሳሰባችን ውስጥ ማለት ነው። እና ይህንን አስተሳሰብ ካልካድነው በስተቀር ይዞን ገደል ነው የሚገባው፣ ጠቅልሎ ወደ ሲኦል ነው የሚወስድ። ምክንያቱም ሰው የሚሆነው እምነቱን ነው። ጌታ ኢየሱስ ክርስቶስ እንደ እምነትህ ይደረግልህ፣ እንደ እምነትሽ ይደረግልሽ ብሏል። ይሄ ቃል አይታጠፍም። እምነቴ የውስጤ እምነት ጠላት እንደሚነግረኝ ከሆነ አልወደድም ከሆነ ሳልወደድ ኖሬ ሳልወደድ እሞታለሁ ማለት ነው። የእግዚአብሔር ልጅ መሆኔን ሳምን ግን ደግሞ ሕይወት በአንጻሩ ይቀየራል። የሚከፈት በር አለ። አባ አባት ብዬ የምጮህበትን መንፈስ በውስጤ ያኖረ ብለሽ ስታምኚ የሚከፈትልሽ ደጅ አለ። ወራሽ ነኝ እንጂ ልጅ ነኝ እንጂ ባሪያ አይደለሁም ስትይ አይደለም ምድራዊ በሮች ሰማይ ነው የሚከፈትልሽ እህቴ። ግን ይህን አመለካከት በውስጥሽ እንዳታሳድጊ ያኛውን መጥፎውን አልወደድም የሚል ስሜት እንድናዳብር አድርጎ ይቀርጸናል እና እምነት አድርጎ ያስቀምጠዋል። ከዚህ የተነሳ ብዙ ክርስቲያኖች እንደሚወደዱ አይሰማቸውም። ብዙ ክርስቲያኖች ቤተክርስቲያንም ገብተው በውጪ በአፋ የሚቆሙት ለዚህ ነው። የእናታቸውን ቤት ሁሌ እንደምናገረው የእናታቸውን ቤት የሚያምኑትን ያክል እናታቸው መኝታ ቤት የሚገቡትን ያክል ልጆች አባታቸው እግዚአብሔር ቤት ገብተው አይቆሙም። ምክንያቱም ቅድም እንዳልነው ውስጣቸው ካደገው አልወደድም፣ አስቀያሚ ነኝ፣ በእግዚአብሔር ፊት ማምር አይደለሁም፣ ሚዛን የለኝም ብሎ ከማሰብ ጠላት ይሄንን አስተምሮ ስላሳደገው የኛ ልብ ከዚያ የተነሳ የምናደርጋቸው ድርጊቶች ናቸው። እንግዲህ ይህንን መካድ ግን ይገባል። እግዚአብሔር ልጆች ሰይጣንን ጠላት ሰይጣንን በቤተ ክርስቲያን ፊት ቆሜ እክዳለሁ። በቤተ ክርስቲያን አምላክ ፊት፣ በቤተ ክርስቲያን ፊት ማለት በጉባኤ ሁሉ ፊት ቆሜ ቤተክርስቲያን የምትሰብከው ኢየሱስን አምኜ በአምላኳ ፊት ጠላቴን እክደዋለሁ፣ አስተሳሰቡን ወደ ውስጥ የሚዘራውን የሚተክለውን እነቅለዋለሁ ማለት ነው። ያን ጸሎት መጸለይ ማለት ዝም ብሎ በልማድ እያልን ስለምናልፈው እንጂ ትክክለኛ ነገሩ ይሄ ነው። የጠላትን ሽንገላ መቃወም ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንደተባለ መቃወም ነው። አያችሁ እግዚአብሔር ልጆች። ሁለተኛው ጠላት በውስጣችን የሚዘራው የመጀመሪያው አልወደድም ባይነት ሲሆን፣ ሁለተኛው ደግሞ ክስ ነው። ክስ ነው። በተደጋጋሚ ስለ ንስሐም ስንማር ይሄን ሀሳብ አንስተነዋል። አንዳንዴ ደብቀን የምናስቀምጠው ብንናገረው ያዋርደኛል ብለን የምናስበው ኃጢአት እንዲኖረን ያደርገናል። ኃጢአቱን እንሰራዋለን፣ ሳናፍር እንሰራዋለን። ትልቅ ሰዎች እንሆናለን፣ ትንንሽ ሰዎች እንሆናለን። ማለት በህይወት ደረጃ በተቀመጥንበት ወንበር ማለት እንጂ ሰው የሰው ትንሽ ትልቅ የለውም። ግን ትንሽ ሰዎች ትልቅ ሰዎች በህይወታችን ደረጃ በጣም ከፍ ያለን የቤተሰብ መሪዎች እንሆናለን። በጣም ኃጢአተኛ ነኝ ብሎ የሚያስብ ደግሞ ታች ያለው ምዕመን ልንሆን እንችላለን።
ግን ጠላት ውስጣችን የሚያስቀምጠው አንድ የምናፍርበት ለሰው እንዳንናገረው አፋችን ይዘዋል በምክንያት ማለት ነው። ተው ትዋረዳለህ፣ እንዴት ብለህ ከዚህ በኋላ ቆመህ ትሰብካለህ ይላል። አሁን ሰባኪው እንደዛ ቢናገር፣ ኃጢአቱን ቢናገር፣ ካህኑ ቢናገር፣ ጳጳሱ ቢናገር እንዴት አንተ አባት ሆነህ እንዴት ታደርጋለህ ይለኛል ብሎ ያስባል። ትልልቅ ሰዎች፣ ቤተሰብ ኃላፊዎች፣ የሆነ ትልልቅ እንመራለን የሚሉ ሰዎች፣ ከፊት የሚቆሙ ሰዎች እንደዚህ እንዲሰማቸው ያደርጋቸዋል ማለት ነው። እና ከዛ በኋላ ምን ያደርጋሉ? ያንን ስውር ኃጢአት ይደብቁና ያስቀምጡታል። ለጠላት ያ ድንቅ ድንቅ ድል ነው፣ እርሾ ነው። ያንን ሊጥ ለማብኳት ለመክሰስ ይመቸዋል። ከዛ በኋላ ጠዋትና ማታ በደበቅነውና አፍረን በሰወርነው ባልተናዘዝነው ኃጢአት ምክንያት ሲያስጨንቀን ይኖራል። በቃ በየቀኑ ይከሰናል። ነገሮች አልሳኩ ሲሉ ኃጢአት ነው ይለናል። አልሳኩ እኮ ያሉት በሕይወታችን ውስጥ ዕጣ ፈንታችን ስላልሆነ ይሆናል ያ ነገር፣ ወይ ደግሞ ነገ ሊመጣ ይችላል ስኬቱ። ሰው አይደለን መቼም እንደተወረወረን የምንይዘው ነገር የለም በዚህ ዓለም። ብዙ አቅጣጫ እናያለን፣ ብዙ እንለፋለን፣ ብዙ እንወድቃለን፣ እንነሳለን። ይሄ እኮ የህይወት አንዱ ገጽታ ነው። ምን አዲስ ነገር አለው? ግን እንዲህ ስንሆን ልክ የሆነ ነገር አልሳካ ሲለን ጠላት የሚነግረን እግዚአብሔር ስለማይወዳችሁ ኃጢአታችሁ ነው፣ የሰወርከው ኃጢአት ነው፣ ገና ብዙ ያመጣብሃል ይለናል። ደብቆ ያስቀመጠልን ሊከሰን ስለሚፈልግ ነው። በዮሐንስ ራእይ ላይ 2ኛው ምዕራፍ 12ኛው ቁጥር ላይ የወንድሞች ከሳሽ ተጥሏል ይላል። የወንድሞች ከሳሽ ዲያብሎስ ማለት የወንድም ከሳሽ ማለት ነው። ወንድሞች ራሳቸውን እስኪጠሉ ድረስ የሚከሳቸው አከሳሰሱ ሰው ራሱን እስኪጠላ ድረስ ነው የሚያደርሰው። ይኸውላችሁ በኃጢአታችን መንፈስ ቅዱስም ይወቅሰናል፣ ሰይጣንም ይከሰናል። መንፈስ ቅዱስ ሲወቅሰን ወደ ራሳችን ልብ መልሶ ግምት ይዘን ልክ ነኝ ወይ? ይሄ እኮ አካሄዴ ልክ አይደለም፣ ጌታዬ ሆይ በድዬሃለሁ፣ ማፈር አለብኝ፣ አንተን ይቅር በለኝ፣ በክርስቶስ ደም በዚህ ንጹሕ ደም ይቅር በለኝ፣ ይቅር በለኝ በምሕረት እንድንል ነው የሚያደርገን መንፈስ ቅዱስ። ሰይጣን ግን የኛው ጠላት ግን ምንድን ነው የሚያደርገን? ራሳችንን እንድንጠላ ነው፣ ከራሳችን ጋር እንድንጣላ ነው አድርጎ የሚከሰን። ሰው ደግሞ ከራሱ ጋር ሲጣላ ምን እንደሚያደርስ ምን አይነት ውድመት እንደሚያመጣ ታውቃላችሁ። ቤተሰቡን ጥሎ ራሱ ላይ እርምጃ የሚወስድ ስንት ሰው አለ። ልጆቹን ጥሎ መመገብ የሚገባው ልጆቹን፣ ቤተሰቡን፣ ሚስቱን፣ ኑሮውን ጥሎ ኃላፊነቱን ትቶ ስሜታዊ ያደርገዋል። ከራሱ ጋር እንዲጋጭ ያደርገውና ጥልቅ ገደል ውስጥ ይከተዋል ማለት ነው። ለዚህ ነው የሰይጣንን ሐሳብ መሳት እንደሌለብን ሐዋርያው ጳውሎስ የጠላትን ሐሳብ አንስትም፣ አንስተውም፣ አያታልለንም እንደማለት ነው። እና ሁለተኛው ነገር ይሄ ነው፣ ክሱ ነው። ክሱን መካድ ያስፈልጋል። አዎ አዎ ጥፋተኛ ነኝ፣ በድያለሁ፣ ግን እግዚአብሔር ደግሞ ይምራል፣ እስከ ሞት ድረስ ይምረኛል፣ እስከ ሞት ድረስ ይምረኛል ብለን ካመንን ነው በእውነት አማኞች የምንባለው። እስከ ሞት ድረስ ይምረኛል፣ እስከ ሞት ድረስ፣ እስከ ሽምግልና ድረስ። ለምን? ዘላለም ምሕረት ያለው አምላክ ነው የኛ አምላክ። ምሕረቱ ዘላለም እንደሆነ ዳዊት ዘምሮልን የሄደው በመዝሙር 135 ላይ ጠላት እረፍት የሌለው ከሳሽ ስለሆነ ነው። እረፍት የሌለው ከሳሽ በሰው ላይ ስለነበረ እግዚአብሔር ቅዱስ ሰው አስነስቶ ምሕረቱ ለዘላለም እንደሆነ እንዲዘምርና እንዲጽፍ አድርጎት ነው የሄደው። ጠላት ሲከሰን ዳዊትን አንብበን እንጽናናለን። እግዚአብሔር አመሰግነዋለሁ፣ ምሕረቱ ለዘላለም ነው፣ እስመ ለዓለም ምሕረቱ እያልን የእግዚአብሔርን ምሕረት እያነሳ እንድንበረታ፣ እንደገና እንድንቆም፣ እንደገና እንድንታጠቅ፣ እንደገና ንስሐ እንድንገባ፣ እንደገና ሕይወታችን እንዲቀየር፣ ሌላ በር እንዲከፈት፣ ሌላ ሕይወት ዕድል እንደምናገኝ አምነን እንድንቆም በዚህ ቃል ነው የምንበረታ። የጠላትን ሐሳብ ግን አውቀን ልንክደው ይገባል። ተደጋጋሚ ክሶች ሲመጡ ማድረግ ያለብን የሕሊና ክሶች ሲያስጨንቁን የደበቅነውን ኃጢአት ወስደን ተናዘን መገላገል ነው። እሱን አድርገንም ዝም ካላለ ደግሞ ጠላት እግዚአብሔር ምሕረቱ ለዘላለም እንደሆነ ጠዋትና ማታ በመጮህ በመናገር በማመን ራሳችንን ከጥፋት መጠበቅ ነው። ሁሉም በስልጣኑ ቃል እየደገፈ የሚለን የዕብራውያን ጸሐፊ በስልጣኑ ቃል ነው ሰው የሚደገፈው። ስልጣን ባለው ቃሉ፣ በቃሉ ስልጣን። አዎ ጠላት ብርቱ ከሳሽ ነው፣ ግን የእግዚአብሔር ቃል ደግሞ ብርቱ ደጋፊ ነው። ጠላት መቃብር ያሳያል፣ የእግዚአብሔር ቃል ግን ድልድይ ያሳያል፣ መሻገሪያ ያሳያል። ራስን ቶሎ ብሎ በዛ መንገድ መርቶ ማስተካከል ነው። እንግዲህ እነዚህን ሁለት ሐሳቦች ክስና አትወደጅም ባይነትን ከጠላት ወደ ሰው ልጅ ልብ ሐሳብ የሚመጣ ፈተና ነው። የዲያብሎስን ሽንገላ መቃወም ያስፈልጋል። ሽንገላው ደግሞ ይሄ ነው። ሽንገላ ማለት የማይመስል ነገር እየተናገሩ ማሳመን ነው። ማሳመን አንቺ ቁመትሽ አጭር ሊሆን ይችላል። ሰማይ የነካሽ ምንድነው መለሎ ዘንካታ ቢልሽ ይሸነገለሽ ነው ጠላት። ቀይ ነሽ ጥቁር ቢልሽ፣ ጥቁር ነሽ ቀይ ቢልሽ ይሸነገለሽ ነው። በሕይወታችን በመንፈሳችንም ውስጥ ነው። የመንፈሳችንን ውበት እኛ የክርስቶስ ልጆች መሆናችን በደመ ክርስቶስ ተቀድሰን የቆመን መሆናችንን እንዳንመለከት የሚያደርግ አስተሳሰብን መካድ ያስፈልጋል። No፣ ይሄ የኔ አስተሳሰብ አይደለም፣ የጠላት አስተሳሰብ አይደል። እወደዳለሁ፣ እግዚአብሔር ከወደደኝ ዓለም ይወደኛል፣ ሁሉ ይወደኛል ማለት ያስፈልጋል። ሲከሰን ደግሞ ምሕረቱ ለዘላለም ነው ነው በቃ ዘላለም ዘላለም ነው፣ አይለወጥም። በቃ ይሄንን እያሉ ጠላትን ማሳፈር ይገባል። እግዚአብሔር ባርካችሁ። የሰማኑን በልቦናችን የጻፍ መንፈስ ቅዱስ እናንተንም እኔንም ልጆቻችንንም ይባርክ፣ ሀገራችንንም ምድራችንንም ይባርክ። የጌታችን ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment አድርጋችሁ ውጡ። እግዚአብሔር ልጆች፣ ቄስ አሸናፊ ገብረማርያም ነኝ። ሰላም።